September 24 የዕለቱ መልእክት ርዕስ ትውልድን ማትረፍ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። ዘፍጥረት ምዕራፍ 45 ቁጥር 7። ከምንኖርበት ስፍራና ዕድሜ ከምናደርገው እንቅስቃሴ ጋር በተያያዘ እግዚአብሔር በሕይወታችን ምን ሊሰራ እንዳሰበ ማወቅ በጣም ወሳኝ ጉዳይ ነው። ይህን የከበረ ምክንያት ካላወቅን ግን ግራ እንጋባለን፣ እናጉረመርማለን፣ ተስፋም እናጣለን። እነዚህ አይነት ነገሮች በሕይወታችን እንዳይከሰቱ በመንገዳችን ሁሉ የአምላካችንን ዓላማ ማወቅ ይገባናል። ዮሴፍ ወደ ግብፅ ወረደ ስንል ቶሎ የሚታየን የወንድሞቹ ክፋትና ጥላቻ ነው። ከዚህ ባሻገር እግዚአብሔር አንድ ትልቅ የከበረ ምክንያት አለው ብሎ ማን ማሰብና መገመት ይችላል? ዮሴፍ ከብዙ ዓመታት በኋላ ግብፅ ምድር መግባቱ፣ ስልጣንን መቆጣጠሩ ዓላማው ትውልድን ከችግር ለመታደግ መሆኑ ገብቶት ወንድሞቹን ሲያጽናናቸው እንመለከታለን። በቅርበት የምናየው ገጽታ ትውልድ በረሃብ እንዳያልቅ ሲሆን፣ በሩቅ አሻግረን የምንመለከተው አጀንዳ የመሲሁ መምጫ መንገድ እየተጠበቀ መሆኑን እንረዳለን። እግዚአብሔር ይህን የከበረ ዓላማ በትንሹ ዮሴፍ ውስጥ ማስቀመጡ ያስደንቃል። የእግዚአብሔርን ታላቅ ስራ ለመስራት የግድ እኛ ታላቅ መሆን አይጠበቅብንም። ይልቁኑ አጀንዳውን ማወቅና ለዚያ መኖር በቂ ነው። ዛሬም እግዚአብሔር አምላክ በእያንዳንዳችን አልፎ ትውልድን የመታደግ ስራ መስራት ይፈልጋል። ይህን ለማድረግ እንደ ዮሴፍ ሁላችንም ጠቅላይ ሚኒስትር መሆን አይጠበቅብንም። በተሰማራንበት ዘርፍ ሁሉ ትውልድን የሚጠቅም ተግባር ከፈጸምን በዚያ እግዚአብሔር ይደሰታል፣ ትውልድም ይጠቀማል። የተወደዳችሁ፣ አሁን በምታልፉበት ማንኛውም መንገድ የመንገዱን አስቸጋሪነት ከመናገር ወጥታችሁ እግዚአብሔር በእናንተ አልፎ ለትውልድ ለበረከት ሊያደርጋችሁ እንዳሰበ መረዳት ጀምሩ። አእምሯችሁ በዚህ እውነት ላይ ሲደላደል ትርጉም ያለው ሕይወትን መምራት ትጀምራላችሁ። ስለዚህ ከትምህርት፣ ከስራ፣ ከአገልግሎት፣ ከንግድ፣ ከጉብኝትና እንዲሁም ከማንኛውም እንቅስቃሴ ጀርባ ያለውን እግዚአብሔር በእናንተ ሊሰራ ያሰበውን አጀንዳ ተመልከቱ። አጀንዳው ውስጥ ትውልድን ማገዝ እንዳለበት በእርግጠኝነት መናገር ይቻላል። ምክንያቱ ትውልድን ማትረፍ።